ከዶክተር አብይ ጋር አብረው እየተጋገሉ ነው። ከመጀመሪያ በፊት ልንገራችሁ፣ እኔ የአማራን ህዝብ በጣም ነው የምወደው። አማራ ነኝ። አማራን በጣም በጣም ነው የምወደው። የአማራን ድክመት በማወጣበት ጊዜ ኦሮሞ አማራ እንድትገል አይደለም። Do you understand? የአማራን ድክመት፣ የአማራን የፖለቲካ ድክመት፣ የአማራን የሃይማኖት ድክመት አውጥተን እኛ በአደባባይ ስንናገር እንድትማሩና እናንተ ደግሞ አንድ የኦሮሞን ችግር የሚያወጣ ኦሮሞ አላየውም። አንድ የኦሮሞን ችግር እያወጣ ያለ አክቲቪስት ሆነ የፖለቲካ ሁላችሁ በቃ የኦሮሞን ማንነት እስከ ተራገበላችሁ መሽረፊት ናችሁ እንዳላችሁ። አብዛኛዎቻችሁ መሽረፊት ናችሁ። ሐቁን ነው የምነግራችሁ። እኔን የደገፋችሁ ለምንድን ነው የደገፋችሁኝ? የአማራን መጥፎ ጎን ሳወጣ ትደግፉኛላችሁ። የአማራን በጎ ነገር ሳወጣ ግን አትደግፉ። የኦሮሞን መጥፎ ነገር ስንናገር ግን ወዲያውን ልክ እንደ ዝንብ ማለት ነው እንደ መንጋ ትበረግጋላችሁ። ያነ የሚያሳየው ምንም አይነት የተሻለ መሪ የላችሁም፣ የተሻለ አስተሳሰብ የላችሁም፣ የተሻለ ምንም በ21ኛ ክፍለ ዘመን ተምረናል ተለውጠናል የምትሉት እንኳን እናንተ አየሁት፣ በቃ ተመለከትኩት። ዛሬ ጠዋት መድን አለሙን ስታራግቡለት ነበር። ገብቼ እየተመለከቱ ስታራግቡ መድን አለሙ የሚናገረው ስታራግቡ ነበር። ስትራቴጂያችሁ ተበላባችሁ፣ ተባነነባችሁ፣ ግን አይጠቅማችሁም። የአማራን ህዝብም አይጠቅምም፣ ኢትዮጵያንም አይጠቅምም፣ እናንተንም አይጠቅምም። አንዴ ጂጂን ትደግፋላችሁ፣ አንዴ ዮኒ ማኛን ትደግፋላችሁ፣ አንዴ እዚህ ጋር አንዴ አራጋቢዎች መሽረፊቶቹ ናቸዋል። ልንገራችሁ፣ መሽረፊቶቹ ናቸዋል። ዙራችሁ ራሳችሁን የምታልቁትኝ የእናንተ በቃ ኦሮሞን ለመብላት የኦሮሞን ህዝብ ለማታለል ወጥቶ በቃ የኦሮሞ ማንነት ማቀንቀን ነው። በቃ ነቅ ያሉባችሁ እኮ አንዴ አጋው ነን፣ አንዴ ኦሮሞ ነን፣ አንዴ እንደዚህ ነን እያሉ እየወጡ በመጨረሻ እየሸጧችሁ ነው። ያነ የሚያሳየው አላደጋችሁም፣ evolve አላደጋችሁም፣ ገና ለመምራት ብቃት የላችሁም። እያየሁት እኮ ነው። አብዮት አፈወርቂ በባለፈው ወጥቶ ሂዶ ብልጽግና የኦሮሞ ነው ሲል ታንጨበጭባለህ። ከዚህ በላይ ምን ሞኝነት አለ እንዴ? እኛ እኮ አማራው እኮ ላለፈው 27 ዓመት እኮ ከኦሮሞ የበለጠ የተበደለው አማራ ህዝብ ነው። ላለፈው 27 ዓመት አሁን ራሱ ላለፈው 2 ዓመት እየሞተ እየተገደለ ከፖለቲካ ነፃ የተደረገው እኮ የአማራ ህዝብ እኮ ነው። እኔ እኮ የመሰለኝ ከእናንተ ጋር እኮ የምከራከረውና የምደራደረው ሚዛናዊ አስተሳሰብ አላችሁ ብዬ ነው። ምናልባት ጥፋተኛው እኔ ነኝ። ጥፋተኛው እኔ ነኝ። ምናልባት ጥፋት ያጠፋሁት እኔ ነኝ። እውነት ከነፍጠኞች ተሽላችሁ እናንተ ስለተበደላችሁ፣ አማራው አልተበደለም አይደለም። አማራው በጣም ተበድሏል። የአማራው ችግር ተበድሎ ሲበድል የነበረውን ነገር በድያለሁ ብሎ ስላላመነ፣ በዳዩን ስላላወቀ ለዛ ነው አሁን የት እንደሚሄድ እንኳን ያላወቀው። እናንተ ግን ሰልጥነናል፣ ተቀናጅተናል የምትሉት ለጥፋት ነው የተቀናጃችሁት። ኢትዮጵያን ለማጥፋት፣ የኢትዮጵያን ሕዝብ የራሳችሁን ሕዝብ ለማጥፋት ነው የተቀናጃችሁት። እስኪ እናንተ ተቀናጅታችሁ ምን አመጣችሁ? ቄሮን ከማስገደል፣ ወለጋን ከማስጨፍጨፍ፣ በየቦታው የኦሮሞን ሕዝብ ከማሰደድ፣ ዝሮ ዝሮ እናንተን እንደ ሽንት ቤት ጨርቅ ነው የሚጠቀሙባችሁ። እንደ ሽንት ቤት ሶፍት ያም ያም የመጣ ይጠርግብሃል። ገባኝ። 24 ሰዓት ቁጭ ብላችሁ ስራ የላችሁም። 24 ሰዓት ቁጭ ብላችሁ ታራግባላችሁ። Social media ን በደንብ ይዛችኋል። ኢትዮጵያን ተቆጣጥራችኋል። እሺ፣ ግን ምን ለውጥ አመጣችሁ? ላለፈው 2 ዓመት ኢትዮጵያን ሙሉ በሙሉ የተቆጣጠሩት ኦሮሞዎች ናቸው። አዲስ አበባ ብትሄዱ ኦሮሞ ተቆጣጥሮታል። ግን ምን አመጣችሁት? ምንድን ለውጥ አመጣችሁ? እኛ እኮ ለውጥ እንድታመጡ እኮ ነው የምንደግፋችሁ። ከህወሓት የተሻለ እንድትሆኑ፣ ከአማራ ግዛት የተሻለ እንድትሆኑ። ለዛ ነበር እኮ ነው ወጥቼ ምናልባት እነዚህ ሰዎች የሚጽፉት በእንግሊዘኛ ስለሆነ ፊደል የላችሁም። ፊደል ስለሌላቸው በላትን በእንግሊዘኛ ስለምትጽፉ እንግባባለን ብዬ ስላሰብኩኝ ነው። ለካ እናንተ እንግሊዘኛውን የምትጠቀሙት ለመጻፍ ነው እንጂ በዛ አስተሳሰብ አልገባችሁም። አየኋችሁ እኮ አየኋችሁ፣ መንጋዎች ናችሁ። ዝም ብሎ በቃ እንደ ማንም መጥቶ ይነዳችኋል። አሉ በጣም በጣም ጥቂቶች ናቸው። እውነት ለመናገር አሁን ያየሁት ኢትዮጵያ ሕዝብ በሁሉም ብሔር ብሔረሰቦች ጥቂቶች ናቸው። ለውጥ ለማምጣት እውነት ለህሊና የሚቆሙ ለእውነት የሚቆሙ ጥቂቶች ናቸው። አብዛኛዎች እያዩ እንዳላዩ ይሆናሉ። ኦነግ 21 ባንክ ዘረፈ ሲባል አንድ defend ታደርጋላችሁ። እኔ ይኸውላችሁ ኦነግ የሚያጠፋውን ጥፋት ወጣችሁ አጠፋ ማለት አለባችሁ። ትክክለኛ ሰው ከሆናችሁ ቄሮ የሚያጠፋውን ጥፋት ወጣችሁ አጥፍቷል ማለት አለባችሁ። ነገር ግን ኦሮሞ እስከሆነ የኦሮሞ ልጅ ሰው ቢገልም አልገደለም ትላላችሁ። ኦሮሚያ ክልል መሰለኝ የመጀመሪያ ጊዜ በኢትዮጵያ ምድር ሰው ተዘቅዝቆ የተገደለው። ኦሮሚያ ክልል መሰለኝ ሰው ተዘቅዝቆ የተገደለው የታረደው።
የኦርቶዶክስ ተዋህዶ ቤተክርስቲያን መሰለኝ በኦሮሚያ ክልል እየተቃጠሉ ቄሶችን የገደሉ፣ ህፃናቶችን የገደላችሁ እናንተ መሰላችሁኝ። ያንን ማውገዝ አለባችሁ። አዲስ አበባ በታከለ ኡማ ያለ አግባብ የሚገዛ፣ ያለ ህገ መንግስት ወጥቶ ኦሮሞ ልጅ ስለሆነ ብቻ ምን አይነት በሽተኛ ህዝብ ጋር እንደምነጋገር ነው አሁን የገባኝ። ሁላችሁም በሽተኛ። የምቆመው ዝም ብዬ ነው፣ ለማንም አይደለም። ዙሮ ዙሮ እናንተ ጽንፈኞች ናችሁ፣ በሽተኞች ናችሁ። ልክ እንደ አማራው፣ እንደ ጉራጌው፣ እንደ ሌላውም በቃ የኢትዮጵያ ህዝብ አብዛኛዎች በተለይ በ social media ያላችሁና በፖለቲካ ዙሪያ ያላችሁ በሽተኞች ናችሁ። በጣም በሽተኞች ናችሁ። ልንገራችሁ ደግሞ፣ I'm gonna prophesy again፣ እንደገና ነግራችኋለሁ። ላለፈው 2 ዓመት የተናገርኩት ነገር ሁሉ አንድ ነገር ጠብ አላለም። አሁንም ነግራችኋለሁ። የኦሮሞ አቀንቃኞች ለእውነት ካልቆማችሁ መጀመሪያ የምትሞቱት እናንተ ናችሁ። መጀመሪያ የምትገደሉት እናንተ ናችሁ። ይኸው እየተገደላችሁ ያላችሁ እናንተ እኮ ናችሁ። እናንተ የፖለቲካ መጫወቻ ገንዘብ ነው የሆናችሁት። ለእውነት ቁሙ፣ ለእውነት ቁሙ። በ social media ሁሉ አክቲቪስቱን ታራግባላችሁ። ወጥቶ አማራ እኮ እንደዚህ ነው፣ አማራ እኮ ኦ bravo bravo ትላላችሁ። ልንገርህ፣ አማራን አስገልል አማራን እገላለሁ ብለህ የምታስበው ህልም ነው። አማራን አጠፋለሁ ብለህ የምታስብ ከሆነ፣ አማራን አጥፍቼ እኔ ነግሼ ለዘላለም መኖር እፈልጋለሁ፣ አትኖራትም። በሀቅ ልንገርህ፣ አማራን ገድዬ ገለህ አትጨርሰውም። ታሪክ ያለው ህዝብ ነው። ታሪክ ያለው ህዝብ ነው። ወደኋላ ተመልከትና እየው። በደንብ ታሪክ ያሰለጠነ ህዝብ ነው። ወደዚህ ያመጣ ህዝብ ነው። አልበደለህም እያልኩ አይደለም። ወደህ እኮ ነው ተዋህዶ የሆንከው። አሁንም እኮ ተዋህዶ ለምን አትወጣም ከኦርቶዶክስ ተዋህዶ? ለምን አሁንስ ለምን ከኦርቶዶክስ ተዋህዶ ትከተላለህ? አስሬ የአማራን ሃይማኖት ይዘህ ወጥተህ በራሴ አዱኛ ፈይሳ ምናምን እያልክ ትመሰርታለህ። ለምን አትወጣም? ለምን ወደ ዋቄ ፈታህ አትሄድም? ታውቃለህ፣ ታሪክም ራሱ ተናግሯል። ኦርቶዶክስ ተዋህዶ የአማራ ሃይማኖት ነው። ራሱ ኢትዮጵያ ውስጥ ያለው ኦርቶዶክስ ተዋህዶ የአማራ ሃይማኖት ነው። ለምን ለቀህ አትወጣም? ለምን ይዤ እወጣለሁ? ምግቡንም ይዤ እወጣለሁ፣ ባህሉንም ይዤ እወጣለሁ። ይዞ መውጣት አይደለም፣ ውጣና የራስህን create አድርግ። ካለበለዛ ምግቡን የምትወድ ከሆነ ህዝቡንም መውደድ አለብህ። ሃይማኖትን የምትወስድ ከሆነ ህዝቡን መውደድ አለብህ። አሁን እኮ ስነ ስርዓት እኮ ነው የሌለው። በቃ ኢትዮጵያ ውስጥ በቃ ይሄ ነው በቃ የፖለቲካ እይታችሁ፣ የመንፈሳዊ እይታችሁ ይሄ ነው። አይ ስታሳዝኑ፣ ልንገራችሁ፣ ማለቃችሁ ነው፣ ማለቃችሁ ነው። እንዲያውም የሚገርመው ነገር በቀላሉ ማንም እየገባ እንደዚህ የሚጫወትብህ ከሆነ የትም አትደርሱም። ይኸው እኮ ገና እኮ አመት ሳይሞላችሁ ተደባድባችሁ በቃ ተቦጫጭቃችሁ ልታልቁ ነው። አመት ሳይሞላችሁ አብዮት አፈወርቂ ይመጣና እዚህ ጋር ብልጽግና የኦሮሞ ነው ይላል። ኦነግ ይመጣና no እኛ ነን የኦሮሞ ይላል። እዛ ጋር ደግሞ አንዱ ይነሳና እኛ ነን። ምንም እኮ በቃ ኦሮሞ የሚባለው ነገር እስከተነሳ ድረስ ጆሯችሁ ቀጥ ይላል። Listen፣ አትሞኙ። የአማራ ህዝብ፣ አሁን ያለው አማራ ህዝብ እናንተን አልበደላችሁም። ታሪኩን እናስተካክል። እሺ፣ አብሬ አስተካክላለሁ። አጼ ምኒልክ፣ አጼ ቴዎድሮስ መጥፎ ነው? አዎ መጥፎ ነው፣ እስማማለሁ። አጼ ቴዎድሮስና አጼ ምኒልክ የኦሮሞን ህዝብና የኢትዮጵያን ህዝብ በድለዋል? አዎ በድለዋል። ነገር ግን አሁን እናንተ ከዛ የተሻለ ነገር እያደረጋችሁ አይደለም። አዲስ አበባን፣ የፌዴራል መንግስትን፣ ባንኩን እየዘረፋችሁ ነው። እንዳለ ባንኩን በሙሉ ዘርፋችሁ ኢትዮጵያ ባንክ ብር የለም። ብሩ እንዳለ ሙጥጥ አድርጋችሁ ወስዳችኋል። አልገባኝም። ለካስ የተያዘው no ተራ የኛ ነው ከኛ የሚባለው አልገባኝም ነበር። ተራው የኛ ነው። አሁን እኛ እንዝረፍ፣ እንደፈለግነው እናድርግ፣ የሚናገረን የሚጋገረን የለም። አሁን እኮ ካያችሁ አንድ የኦሮሞ ብሔረሰብ ሲበድል መንግስት ምንም አያደርገውም። አንድ የአማራ ብሔረሰብ የአማራ ልጅ ግን ተነስቶ የሆነ ነገር ካደረገ ፍርዱ እዛ ጋር ነው የሚሆነው። አያችሁ፣ balance እያደረገ አይደለም። Balance እያደረጋችሁ አይደለም። እናንተም ዙራችሁ the same thing ናችሁ። ለካ እኛን ስትደግፉና የኦሮሞን በጎ ጎን ስንናገር ታንጨበጭባላችሁ። የኦሮሞ አክቲቪስቶችንና የኦሮሞ ፖለቲከኞችን ደግሞ ስህተት ስናወጣ ደግሞ ትቃወማላችሁ። ስለዚህ እናንተ ሚተራችሁ አንድ ነው ማለት ነው። ምንም ከነፍጠኞች አልተለያችሁም። ከአማራው ፖለቲከኛ ነፍጠኛ ምንም የሚለያችሁ ምንድን ነው? ጀዋር መሐመድ አሁን በአደባባይ እያያችሁ ነው። ፖለቲከኛ እልም ያለ ፖለቲከኛ ሆኗል። ምንድን ነው ያለው? እኔ በቃ አንዳንድ ጊዜ ወጥቼ መበጥበጥ እወዳለሁ አለ። ኢትዮጵያ ውስጥ ከመጣው ጀምሮ ነገ መበጥበጥ እወዳለሁ። እኔ የሚገርመኝ ጀዋር መሐመድ እኩለ ሌሊት ተነስተህ በፌስቡክ ሊገሉኝ ነው ብለህ 86 ያስገደልከው እሱ ለመበጥበጥ ነው ወይስ ትክክለኛ ሆኖብህ ነው ወይስ እውነተኛ ነገር ተደርጎ ነው? 86 ህዝብ ያስጨፈጨፍከው ያስገደልከው አንተ በሌሊት ተነስተህ ሊገሉኝ መጡ ያልክበት ምክንያት እውነት ሊገሉ መጥቶ ነው ወይስ ለመበጥበጥ ስለምትወድ ነው? ከራሱ ከአንደበቱ ነው ያለው። ጀዋር መሐመድ አሁን አረማመዱ በቃ reckless ሆኗል ማለት እንደ ፊኛ ተነፋ። ፊኛ በጣም ሲነፋ ከፍ ያለ ይመስለዋል። መፈንዳትም አለ። ለዚህ ነው የኦሮሞ አክቲቪስቶችና የኦሮሞ social media የምታራውጡ ሰዎች እውነት ገንዘብ እየተከፈላችሁ ቁጭ ብላችሁ ይዛችሁታል። ግን ከእናንተ ጋር አብሬ አልራመድም። ከእንደዚህ ጽንፈኛ ደጋፊዎች ጋር አብሬ አልራመድም። መጀመሪያ አትደመሩ። የተደመርከው goddammit እናንተ አይደላችሁ መጀመሪያ የተደመራችሁት? ዶክተር አብይን አባገዳ ምናምን እያላችሁ የተደመራችሁት እናንተ አላችሁ። ስለዛ ለምን አትናገሩም? ተገላባጭ እኮ ናችሁ። ዶክተር አብይን እስከ ጥግ ድረስ የደገፋችሁትና ለማ መገርሳ ምናምን እያላችሁ ደግፋችሁ ደግፋችሁ አሁን ደግሞ ግልብጥ ታደርጉታላችሁ። ከዛ ደግሞ ጀዋር መሐመድ መጣና ደግሞ አሁን ቆይ በትንሽ ጊዜ ታያላችሁ፣ ጀዋር መሐመድንም ትክዱታላችሁ። መሰረት የላችሁማ፣ ታሪክ የላችሁም፣ መሰረት የላችሁም። በታሪክ ላይ ተመስርታችሁ አይደለም እያደረጋችሁ ያላችሁት። ላለፈው 2 ዓመት ብቻ ነው የኦሮሞ ድምጽ የተሰማው። ሌላ የሰራችሁት ነገር እኮ የለም። ኢትዮጵያ የሰራችሁት ነገር የለም። ፊንፊኔን ትፈልጋላችሁ፣ ምንም ችግር የለም። ፊንፊኔን ግን አዲስ አበባን ግን እንዳለ ባዶ አድርጎ መስጠት ነው እናንተ እና የምትሰሩትን ማየት እፈልጋለሁ። አየሁት፣ በቃ መዘንኳችሁ። እናንተም እንደ አማራው ቀላችሁ አየኋችሁ። ይቅርታ አድርጉልኝ። እንደ አማራዎች እናንተም ቀላችሁ አገኘኋችሁ። ምንም የምትሻሉ ነገር የላችሁም። ጥቂቶች አሉ፣ ጥቂት ናችሁ። በጣም በእጅ የምትቆጠሩ ናችሁ። እውነት ለመናገር በእጅ የምትቆጠሩ አላችሁ። ለካ እንዴ የአማራን ሕዝብ ምጠላ መስሏችሁ ነው እንዴ? ሲያምር ይቀራል። እኔ እኮ የአማራን ድካም የማወጣው አማራ እንዲማር እንጂ አንተ እንድትዝናናበትና እንድትመጻደቅበት አይደለም። ምናምን ይሄን የጠላን መሰለህ እንዴ? እናንተ catch up እንድታደርጉ በሁሉ ነገር ደካማ ስለሆናችሁ ራስ በራሳችሁን ማውጣት ስላቃታችሁ እንርዳችሁ ብለን የገባ ነው። መሪ ስለሚያስፈልጋችሁ እንደ መንጋ ዝም ብላችሁ ስለምትከተሉ እስኪ እንግባና መንገድ direction እናስተካክልላችሁ ብለን ነው። አትሞኙ። እንደዛ ስንል የአማራን ህዝብ ተመጻደቁበት፣ ተጸዳዱበት አላልናችሁም። የአማራ ህዝብ እኮ ላለፈው 27 ዓመት እንዳይደራጅ ስለሚፈራ ልንገርህ፣ አማራ ስለሚፈራ፣ አማራ እብድ ነው፣ crazy ነው። ከተነሳ ያጸዳሃል። አማራ ዛር አለበት። አማራ አጋንንት አለበት። ነግሬያችኋለሁ። ቆሌ አለበት። በቆሌ ማንነቱ ከተነሳ እያጎራ እስከ ማዳጋስካር ነው የሚሸኝ። በጣም እኮ ነው የሚገርመው። I don't care ብትጠሉኝ እናንተ፣ እኔ ነግሬያችኋለሁ።
If you have postmenopausal
ለእውነት ነው የቆምኩት እንጂ ለእናንተ garbage mentality አልቆምኩም። ለእናንተ አንገት ቆራጭ አልቆምኩም። ለእናንተ ገዳይነት በሜንጫ ለመጨፍጨፍ አይደለም የቆምኩት። ስንደግፋችሁ ለካስ እናንተ በሜንጫ ህዝቡን ለመጨረስ ነው፣ ቤተ ክርስቲያን ለማቃጠል ነው። ለካ ስትደገፉ እያንጨበጨባችሁ እናንተ በቤተ ክርስቲያን ለማቃጠል፣ የአማራን ህዝብ ለመጨፍጨፍ፣ የአማራን ህዝብ ለመግደል ነው ለካ አላማችሁ። ለካ አማራን በጣም ትፈሩታላችሁ። አማራ እንደዚህ ቃሬዛ ላይ ሆኖ ሽንት በሽንት ሆናችሁ እንዴ! ለእውነት ቁሙ እንጂ ሞኝ አትሁን። ባንክህን እየዘረፈ ያለው የራስህ ልጅ ነው።
ይለያል ይለያል ከሁሉም ጎንደር ይለያል። ዘርሽ ባረ ጎንደር ሕዝብሽ አንግሶኛል በፍቅርሽ ሞኛል።
ታሪክ ነው ይሄ። ምንም ልታመጡ አትችልም። ታሪክ ነው። የጎንደር ታሪክ ነው። የአማራ ታሪክ ነው። እንዳለ ታሪኩ የኛ ነው። ሰርተነዋል። መጥፎ ሆነ ጥሩ ሆነ ታሪኩ የኛ ነው። እናንተ እኮ ታሪክ እንድትመሰርቱ እንዴ! እስኪ እውነት እውነቱን እንነጋገር። መጻፍ ያቃታችሁ እኮ ፊደል ስለሌላችሁ እኮ ነው። ባሪያ ስለነበራችሁ እኮ ነው። ስለተገዛችሁ እኮ ነው። አማራ እናንተን ስለገዛችሁ እኮ ነው። ለዚህ ነው አዎ ተበድላችኋል። አዎ ባሪያ ነበራችሁ። አዎ አንድ አማራ ሲሞት ሁለት ጋላ ቅበሩ ተብሏል። አዎ ያንን ነገር ለማስተካከል የኛን የአማራን ሕዝብ ለማስተማርና ለማሳመን በዚህ እሯሯጣለሁ። እናንተ በሜንጫ እናንተ ቤተክርስቲያን ታቃጥላላችሁ እንዴ? እናንተ ለካ የምትፈልጉት እኛ እዚህ የአማራ ልጆች የኛን ገበና ስናወጣ፣ የኛን መጥፎ ታሪክ ስናወጣ የመሰለኝ እናንተም ወጣችሁ የእናንተን ገበና ታወጣላችሁ፣ የእናንተን መጥፎ ታሪክ ታወጣላችሁ የሚለው ነው። ለካስ እናንተ የመጨረሻ ዓላማችሁ እውነት እስልምናን ለማስፋፋት ነው። ዓላማችሁ እስልምናን ወይስ ጴንጤቆስጤን ለማስፋፋት ነው? ዓላማችሁ የኦርቶዶክስ ተዋህዶ ቤተክርስቲያን፣ የኦርቶዶክስ ተዋህዶ እምነት 94%ቱ አማራ ስለሆነ አማራውን ለመጨረስ ነው። ታዲያ በምን ተለያችሁ እናንተ? ለካስ የደገፋችሁኝ እኔን የአማራን ደካማ ጎን ስለማሳያችሁ እናንተ ተበድላችኋል። አዎ ተጎድታችኋል። ሚኒልክ ጡት ቆራጭ ነው። አጼ ቴዎድሮስ፣ እኔ እኮ ለእናንተ አይደለም የቆምኩት፣ ለእውነት እኮ ነው የቆምኩት። አሁን ግን ባለጋችሁ፣ አጠፋችሁ። በጣም በጣም ለካስ ኢትዮጵያ እናንተ ተረኛ ፖለቲከኛ፣ ተረኛ ብሔርተኝነት ነው ለካ የምትሯሯጡት። ለእውነት አትቆሙም። እንዴት ለእውነት ትቆማላችሁ? 44% የሙስሊም እምነት ተከታይ ሆነ እንዴት ለእውነት ትቆማለህ? 15% 20% የጴንጤቆስጤ እምነት የምትከተል የኦሮሞ ልጆች እንዴ እውነት የላችሁማ። በእምነታችሁ እውነት የለ። የሙስሊም እምነት ተከታይ ነህ። ሙስሊም እውነት አያውቅም። እስልምና እውነት አይደለም። ታውቁታላችሁ። ኮራጅ ነው። ከክርስቲያን የኮረጀ ከ600 ዓመት በኋላ የመጣ ነው። እናንተም እንደዚህ ኮረጃችሁ ፖለቲካ የተማራችሁ ናችሁ። ኮረጃችሁ ነው ወደ civilization የመጣችሁ። ስለዚህ እውነት አልያዛችሁም ወይ ዋቄ ፈታን ይዛችሁ አልተከተላችሁ ወይ በመድኃኔ ዓለም እንዴ! እኔ እኮ ለእውነት ቁሙ፣ ከዘረኝነት፣ ከብሔርተኝነት፣ ከሃይማኖተኝነት ውጡ። ለካ እናንተ የምትፈልጉት የሌላውን ብሔር የሚያቆሽሽ ማንም ይሁን። ዛሬ መድን አለሙን ቁጭ ብላችሁ ስታዳምጡ ነበር። ለካ እንደዚህ ናችሁ። ለካ ገለባ ናችሁ። ውይ ለካ ገለባ ናችሁ። ወይኔ አሳዘናችሁኝ። እናንተ የተማራችሁት ኦሮሞዎች፣ ለእውነት የምትቆሙት ኦሮሞች በቃ ጥቂቶች ነው። በሁሉም ብሔር ብሔረሰብ ጥቂት ህዝብ ነው። ለካ ሆዳሞች ናችሁ። ለካ ለእናንተ የምትቆሙት the same ነው። ምንም ምንም ለውጥ የለም። ተረኛ ለካ ዶክተር አብይ፣ ለማ መገርሳ፣ መራራ ጉዲና እንዳለ አብራችሁ ነው የምትሰሩት። ለካ በቃ ታወቀባችሁ፣ ተነቃባችሁ። እኔ እኮ ጀዋር መሐመድ፣ መረራ ጉዲና፣ ኦነግ ከአብዮት አፈወርቂ ጋር፣ ከኢህአዴግ ጋር፣ ኢህአዴግ እኮ እናንተን ጽንፈኞች ብሎ ያባረራችሁ መጣችሁ በይቅርታ፣ ይቅርታ ስላለ፣ አይ ዶክተር አብይ ይቅርታ ኦሮሞ ስለሆነ ነው ይቅርታ የተቀበላችሁት። የኦሮሞ ልጅ ስለሆነ ነው እናንተ የተቀበላችሁት። እናንተ ሌቦች ናችሁ። አያልፍላችሁም። ወደፊት መራመድ አትችሉም። የትም ቦታ አትገቡም። ልንገራችሁ፣ ፖለቲካው ታውቃላችሁ፣ ፖለቲካው ቆሻሻ ነው። የብሔር አይመርጥም፣ ሃይማኖት አይመርጥም። ፖለቲካ ህዝብን ይጠቀማል ሁል ጊዜ። ከዛ እንድትነቁ ነበረ፣ ታሪክ እንድትመሰርቱ። ኢትዮጵያ ውስጥ ገብታችሁ የራሳችሁ ታሪክ የሌላችሁ የታለ? አንድ ታሪክ ንገሩን እስኪ። አሁን እኮ ነው ታሪካችሁ የሚጻፈው። እነ ዶክተር ገመቹ፣ እነ ኢዚቄው ጋቢሳ እነሱ እኮ ናቸው የእናንተን ታሪክ እየጻፈ ያለው። ታሪካችሁ አሁን ነው የተጻፈው። እኔ እኮ ለእናንተ የምቆመው ለእውነት እንድትቆሙ፣ ከአማራ ጽንፈኞች፣ የአማራ መንግስት ገዢ እንዳጠፋው እንዳታጠፉ። ለካ ዙራችሁ the same ናችሁ። ፊንፊኒ ፊት ናችሁ ለካ እንዳላችሁ። ለካ እናንተ የምትፈልጉት የአማራ ሲሰደብ ትወዳላችሁ፣ አማራ ሲረገም ትወዳላችሁ፣ ትግሬ ሲረገም ትወዳላችሁ። በቃ አላፊው አግዳሚው እናንተን በቃ እንደ ታውቃላችሁ፣ ገለባ ትንሽ ጭድ ትንሽ እሳት ነው የሚያስፈልገው። ማንም ያቀጣጥለዋል። ለእውነት አትቆሙ። አዩዋችሁ። እውነት ሲወራ፣ መሰረታዊ ነገር ሲወራ ከአማራ ባላነሰ ዶማዎች ናችሁ። ከአማራው ባላነሰ ዶማዎች፣ እንዲያውም ሳትበልጡ አይቀርም። ኡማን ኦሮሞ ጭጭብሴ ምናምን ካላችሁ ጆራችሁ ይቆማል። ሲሪ ነፍጠኛ ኡማን ኦሮሞ ስንል ጆራችሁ ይቆማል። ለካ እናንተ የትልቁ ትልቁ ጥላ ህልማችሁ የአማራን ህዝብ ለመቅበር ነው። ያሳዝናል። እንዳትረሱ፣ ከመጀመሪያውም ጀምሮ ኢህአዲግ ባለጌ እንደሆነና ኢህአዲግ ያጋለጥኩኝ እኔ ነኝ። ከመጀመሪያውም ጀምሮ ችግሩ ህወሓት አይደለም፣ ኦፒዲዮ አይደለም፣ አዴፓ አይደለም፣ ደኢህዴን አይደለም፣ ብአዴን አይደለም። ችግሩ EPRDF ብዬ ለመጀመሪያ ጊዜ ወጥቼ ስናገርና ሳስተምር የነበርኩት እኔ ነኝ። አሁንም ኢህአዴግ ሳይለወጥ ብልጽግና ብሎ ጨምበሉን ለውጦ በኦሮሞ ህዝብ፣ በኦሮሞ ልጆች፣ በቄሮና በኦነግ ተደብቆ በወለጋ የቄሮን የኦሮሞን ህዝብ እያረደ ማለት ነው። እናንተ እዚህ ጋር ታራግቡለታላችሁ። መጥቶ ብልጽግና የኦሮሞ ነው ሲል አዎ ትላላችሁ። ይኸውላችሁ አሁን ገብቶኛል። I don't care፣ ደገፋችሁኝ አልደገፋችሁኝ አይሞቀኝም አይበርደኝም። እናንተ በፈለጋችሁት መንገድ መራመድ ትችላላችሁ። ወደ ፈለጋችሁት መሄድ ትችላላችሁ። I don't care። የእናንተ ድጋፍ አልፈልገውም። እኔ 1000 2000 የማይረባ እንክርዳድ ከሚደግፈኝ፣ 1000 አህያ ከሚደግፈኝ፣ አምስት የኦሮሞ ጀግናዎች ቢደግፉኝ፣ አምስት የአማራ ጀግናዎች ይደግፉኝ፣ አምስት የጉራጌ ጀግናዎች ይደግፉኝ። 1000 አተላ 1000 ትል ከሚከተለኝ፣ እውነቴን ነው የምላችሁ፣ አልፈልግም የእናንተን ድጋፍ። ባለጌዎች ናችሁ። ምንም ጥቅም የላችሁም። ሲሪ ነፍጠኛ እናንተ ናችሁ። እነግራችኋለሁ። ያልገባችሁ social media ላይ ቁጭ ብላችሁ የምታራግቡ 24 ሰዓት ያነ የሚያሳየው ኢትዮጵያን ስትመለከቱ ኦሮሞ እስከሆናችሁ ድረስ በአሁኑ ሰዓት ላለፈው 27 ዓመት ትግሬ የትግራይ ህዝብ የነበረው አንጠላም። እኛ አማራ የትግራይ ህዝብ የአማራ ህዝብ አንጠላም፣ አንጠላቸውም። ልንገራችሁ፣ የአማራ ህዝብ አይጠፋም። የአማራ ህዝብ ይማራል። አሁን ተዋህዶ ነው የአማራን ህዝብ እስር አድርጎ የያዘው። አሁን ፕሮቴስታንት እምነት ወደ አማራ ክልል እየገባ ነው። በቅርብ ጊዜ አማራ ታድሶ ተለውጦ ተመልሶ በጀግንነቱ ይነሳል። የዛን ጊዜ እግዚአብሔርን የሚፈራ ፈላሻ እንደሆነ እንዳትረሱ፣ አማራ ፈላሻ የእግዚአብሔር ህዝብ እንደሆነ እንዳትረሱ። ይህን በደንብ አድርጌ አስረግጬ እነግራችኋለሁ። ለካስ እናንተ የምትፈልጉት ጽንፈኞች ናችሁ። ለካ ድሮስ እናንተ የአረብ መጫወቻዎች ከአረብና ከሳውዲ አረቢያ እኮ አታልፉም። የአረብ መጫወቻዎች እኮ ናችሁ። ሌላ ምንም እኮ ጥቅም ኢትዮጵያን ለማስለም ከሆነ እቅዳችሁ አስልሟት። I don't give a damn፣ አስልሟትኝ። የሚያርዳ አንተን ነው። አረቦች እኮ እናንተን እንደ ሰው አያያችሁም። ሱዳኖች እናንተን እንደ ሰው አያችሁም። ሱማሌዎች እናንተን፣ ሱማሌ ነው የሚያርድህ። የኦሮሞን ህዝብ የሚጨርሰው ሱማሌ ነው። ከአማራ ጋር ተዋልደ ከብደ አብረ መኖር ሲገባህ ለካስ የምትፈልገው አንተም ወንበር ነው። ድሮስ ባሪያ አለቃው እንዳሰለጠነው ነው የሚሄደው። የአማራ ባሪያ ስለነበራችሁ ለካ የምትፈልጉት የገዢውን ወንበር መቀመጥ እንጂ እዛ ላይ ተቀምጣችሁ ለውጥ አታመጡም። I guarantee you፣ ዶክተር አብይን አየነው እኮ 2 ዓመት ህወሓት ካጠፋው ጥፋት እጥፍ በእጥፍ።